የ43 ዓመቷ እናት ከ13 ዓመት ልጅ አርግዣለሁ ብሎ የተለቀቀ ቪዲዮ በአሁን ሰዓት ባለችበት ሁኔታ ላይ ከባድ ችግር ውስጥ ነው ያለሁት፣ ህይወቴ ተመሰቃቅሏል፣ ተገድጄ ነው፣ የኢትዮጵያ ሕዝብ ታደጉኝ እያለች ትገኛለች። ልጁም እንግዲህ እያለቀሰና ተጸጽተው ይገኛሉ። ምን ይሆን መጨረሻቸው?
ኧረ በእግዚአብሔር አታልቅሽ። በቃ አሁን
አንዳንዴ እኮ ብንሄድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል?
No፣ ምክንያቱም እግዚአብሔርን አይደለም፣ ምክንያቱም
ይሄን ካንቺ አልጠብቅም ነበር። በጣም አዝኛለሁ። ምን እንደማደርግ አላውቅም። እጅግ በጣም ከፍቶኛል እያለች ትገኛለች ውብዬ። ሶፊያ ደግሞ እጅግ በጣም ከባድ ውሳኔ ወስናለች፣ በቶፊቅ መነቀስ ማለት ነው። እንግዲህ የንቅሳት ይዞት የመጣው ጦስ ቀላል አይደለም። መጨረሻው ላይ ምን ይሆናል የሚለውን የ43 ዓመቷ ከ13 ዓመት ልጅ አርግዣለሁ ያለችው መጨረሻ ምን ይሆናል? እንግዲህ ተመልካቾቼ ሰላም ጤና ይስጥልኝ፣ እንዴት ናችሁ? ሶፊያ እንግዲህ እንደምትመለከቱት እዚህ ጋር እጅግ በጣም ከባድ ከባድ ችግር ውስጥ ገብታለች ማለት ነው። እጅግ በጣም አዝናለች በቶፊቅ መነቀስ ማለት ነው። ማሪና ደግሞ እንግዲህ የምታውቀው ታሪክ የለም። ሁላችሁም በሶፊ ወይም ደግሞ በማሪና መፍረድ የለባችሁም። ቶፊቅ በራሱ ወስኖ በራሱ ያደረገው ነገር ነው እና መጀመሪያም ተናግሯል። ይህንን ነገር ስናገር አልጸጸትበትም፣ በራሴ ላይ ራሴ መወሰን እችላለሁኝ ብሎ ተናግሯል ማለት ነው። እና እኔ ግን እንደ መጀመሪያ ደንግጫለሁኝ። ነገር ግን እንደ ሁኔታው ሳስበው ደግሞ የ3 ዓመት በላይ ጓደኛሞች ናቸው፣ እህትና ወንድሞች ናቸው። በጣም ብዙ አብረው ፍቅረኛሞች ሆነው ሰርተዋል፣ አብረውም አድረዋል፣ አብረው አንድ ቤት ውስጥ ቆይተዋል። ስለዚህ ያን ጊዜ ነበረ ራሴን አጥፋለሁ ወይም ደግሞ ሌላ ነገር መወሰን ያለብሽ ሶፊ ማለት ነው። ስለዚህ አንቺ ጠንካራ መሆን ነው ያለብሽ እንጂ ሌላ ነገር ልትወስኝ ይገባል ብዬ አላስብም። በጣም ብዙ commentator ኦች ደግሞ ሰውን የማጣላት ነገር እንጂ ሰውን የሚያስማማ ነገር ስትጽፉ አትታዩም እና በዚህ ሁኔታ ላይ ማለት በዚህ አባባላችሁ ላይ ነገር ግን የራሳችሁ ማለት ሰውን የሚያስማማ ነገር ብንናገር የሚያስማማ ነገር ብንጽፍ የተሻለ ነው ብዬ አስባለሁኝ። እንደተመለከታችሁት እንግዲህ ናሂና ውብዬም እዛ ጋር ያው ቪዲዮን አስገባላችኋለሁ፣ ሰራላችኋለሁ፣ እስከ መጨረሻው እንድትከታተሉት ጋብዛችኋለሁኝ። ከባድ ነገር ውስጥ ናቸው ያሉ። ስለዚህ ይሄ ልጅ ደግሞ ባለፈው ተጣልቶ ያስታረቃቸው ልጅ ነው። ይሄ ልጅ ደግሞ ሁሉንም አስታራቂ ልጅ ነውና ቶፊቅ እንግዲህ እዚህ ጋር የመነቀሳቱ የተነቀሰበት ነው። ማሪና ደግሞ እዚህ ጋር አላመነችም። ማሪና አይፈረድባትም። ማሪናን ልትናገሩ አትችሉም እና ያሏት ሄደች እንደ ማንኛውም ሰው ስለምታከብራቸው። ከዛ በኋላ እሱ ደግሞ ይህንን ነገር አደረገ። ቶፊቅ እንደሚታወቀው እጅግ የዋህና ትሁት ደግ ልጅ ነው። ይህንን እንግዲህ እንደ ስጦታ መልክ ያመለከተው ግማሾቻችሁ ፍቅር አለ፣ ሌላ ነገር አለ ሶፊያም ብላለች። ይሄ ነገር ከኋላው ሌላ ነገር እንዳለው ነው የማስበው ነው ያለችው። ነገር ግን እኔ አንድ ሰው ከወደድኩት ጓደኛዬ ከሆነ normal ጓደኛዬ ቢሆን ይህን ነገር ባደርገው ሌላ ነገር አለ ማለት ነው። የኛ አስተሳሰብ በቃ እንዲህ ነው እና ይሄ አስተሳሰብሽ ትክክል ነው ብዬ አላስብም። ቶፊቅ ደግሞ ወይ ፎቶ የአንተንና የእሷን አንድ ላይ አሳጥበህ ብትሰጣት የተሻለ ነበር ብዬ አስባለሁኝ። ማሪናም እዚህ ጋር ደስተኛም አልነበረችም። በጣም ገርሟታል፣ በጣም ደንግጣለች ማለት ነው። ነገር ግን እንደ ሰው ራሱ ደግሞ ካሰበበት ከወሰነበት ከወደደው normal ነው ብዬ አስባለሁኝ። ሶፊን ደግሞ ደረቱ ላይ መነቀስ ይችላል። ስለዚህ ሶፊያ በራስሽ ላይ ከዚህ በኋላ ወላይ ላዚም ከዚህ በኋላ አታገኘኝም እዚህ ቤት ስትል ነው የተናገረችው። እና እንግዲህ መጨረሻቸው ምን እንደሚሆን ፈጣሪ ይወቀው። ሶፊ ግን ወደ ራስ ተመልሰች ተረጋጊ እላለሁኝ። ወደ ውብዬ ስመጣላችሁ ደግሞ ውብዬና እንግዲህ ስታለቃቅስ ነበረ። ደብሮኛል፣ በጣም ከፍቶኛል፣ ብቸኝነት ተሰምቶኛል ብላለች። እኔ ግን ውብዬ ጋር ችግር አለባቸው። ውብዬ ባለፈው እንግዲህ ሄሉን እንዴት አድርገት prank ስታደርጋት አይተናል። ሄሉ ከባድ prank ነው የምትሰራው፣ የታወቀ ነው። ውብዬም ደግሞ ስታደርግም እንደዛ ነው። ውብዬ ለምን prank ተደረግኩ ብለሽ ያዙ ይለቀቁኝ ትያለሽ። ባለፈውም አይተንሻል። ስለዚህ ማለት ነው ምናልባት እንግዲህ የተናገረችው ነገር real ይሁን አይሁን አናቅም። ነገር ግን እዚህ ጋር በጣም ከፍቷት እያለቀሰች ነው የተናገረችው። ይሄ ነገር እውነተኛ ነገር ይመስለኛል እና ምናልባት ሄሉ የ prank ነገር እያደረገች ሊሆን ስለሚችል ራስሽን ተረጋጊ። በተለይ ደግሞ ወንድ ልጅ ከውጭ ሲመጣ ሴት ልጅ ቤት ውስጥ ተደብራ እንደዚህ ሆና ሲያገኛት ስሜቱ ቀላል አይደለም፣ ደክሞት ነው የሚመጣው እና ፊትን ቢያንስ ቢከፋንም እንኳን ደስተኛ ሆነን ልንጠብቀው ይገባል ብዬ አስባለሁ። ከዛ በመቀጠል ግን ደግሞ ስለ ውብዬ መልካምነት የሰርጋቸው ቀን በአባቷም በኩል በእሷም ወገኖች በናሂ ወገኖችም ሲነገርላት ነበር። ከፍ ያለ ዝና ሲነገርላት ነበር።
ስለዚህ ይህ ነገር ሊያስከፋሽ የቻለበት ምክንያት ባለፈውም ደግሞ እንደዚሁ በጣም ከባድ comment ኦች ተሰጥቷችሁ ያለቃቀሳችሁ ስትናገሩ ነበር። በዛ መካከልም ደግሞ ፈትለ ተገኝታ የራሷን ውሳኔ ተናግራለች ማለት ነው። ስለዚህ አንቺንና ውብዬን ማንኛ አንቺንና ናሂን ሄሉ ልታለያያችሁ አትችልም። አንቺ እኮ እሷ እኮ እህት ናት። ቢያንስ እኮ አማት በጣም መጥፎ አማት እኮ ብዙ ነገር የምታደርጋለች። ስለዚህ አማትሽ አንቺ ለአንቺ ክብር አላቸው አማቶችሽ፣ ባለቤትሽ ይወድሻል። ከባልም በላይ ባል ነው። ወንድምም እህትም እናትም አባት ነው ናሂ ማለት ነው። ስለዚህ እሷ ስለተናገረችሽ ብለሽ እንደዛ አይነት ስሜት ውስጥ መግባት አይገባም። ናሂዬ በግራና በቀኝ ሌላ ጭንቀት ውስጥ ይገባል። ምክንያቱም የአባቱ መታመም አለ፣ የእናቱን ያስባታል፣ አንቺን ያስባል፣ ልጁን ያስባል። ስለዚህ ማሰብ አለብሽ ብዬ አስባለሁኝ። እና አንቺ prank ስታደርጊ ሄሉን እንዴት አድርጋችሁ ነው ተባብራችሁ እዚህ ጋር ስታሰቃዩት የነበራችሁት? በተደጋጋሚ ስትፈትኗት ነበር፣ ስታስለቅሷት ነበር። እንዲሁም ደግሞ እቱብና ሰላምን ራሱ ስታደባድቢያቸው ነበር አይደል እንደ ውብዬ። ስለዚህ ይህ ነገር ሊከፋሽ አይገባም ብዬ አስባለሁ። ትዳርሽን ማንም በተናገረ ቁጥር እንለያያለን በቃ የራሱ ጉዳይ ብለን የምንለው የሴቶች ደካማ ጎናችን ነው ይሄ ነገራችን ማለት ነው። ስለዚህ ይህንን ነገር አስተካክሉ። ቀጣይ ደግሞ የምመጣው ወደ እነ ቶፊቅ ነው። የእነ ቶፊቅን ነገር እንግዲህ ጨርሻለሁ። የ43 አመት ሴትዮና የ6 አመት ማንኛ 13 አመቱ ህፃን እንግዲህ የእነሱ መጨረሻ ደግሞ ምንድን ነው? አብረን እንከታተላቸው። አብራችሁ ቁጭ በሉ፣ የትም እንዳትሄዱ። ሀሳባችሁን ይሄ ነገር አነጋጋሪ፣ የሶስቱም ጉዳይ አነጋጋሪ ነው። ሁሉንም ሰው እያንጫጫው ወይም ደግሞ የተለያየ ሀሳብ እየተሰጠበት ይገኛል። ስለዚህ እናንተስ ምን ትላላችሁ? በሶፊ ቦታ ብትሆኑ ምን ትላላችሁ? በማሪና ቦታ ብትሆኑ ምን ትላላችሁ? በቶፊቅ መካከል ብትሆኑ ምን ትላላችሁ? እንዲሁም በናይና በውብዬ መካከል ብትሆኑ እናንተ ምን ትላላችሁ? የእናንተን ሀሳብ አስተያየት መጻፍ ትችላላችሁ ማለት ነው። ወደ 43 ዓመቷ እንሂድ እስኪ። እኚህ እናት እንግዲህ የምንመለከታት እናት ተዋናይ ነኝ፣ አዲስ ነኝ፣ ትወናውን እወደዋለሁ። ነገር ግን በባለፈው የተለቀቀው ቪዲዮ ላይ ተገድጄ ነው እና አይሆንም ብያቸው ሀሳቡን ሲነግሩኝና ልጁን ሳየው በጣም በጣም ከብዶኛል። እኔ ይህንን ነገር አልሰራም ብዬ ነበር፣ ነገር ግን ተገድጄ ሰርቻለሁ። ያ ነገር ከሆነ በኋላ ህይወቴ ሁሉ በሙሉ ተመሰቃቅሎብኛል፣ የማይሆን ህይወት ውስጥ ነው ያለሁት እያለች እያለቀሰች ነበር። ልጁም እያለቀሰ ነበር። የልጁም ደግሞ ፍላጎትም እንደነበረው ስትናገር ነበር እኚህ እናት። እኔ ግን የምለው ነገር በጣም አጸያፊና እጅግ በጣም አሳዛኝ ነገሮች የእነኝህ አጫጭር ቪዲዮዎች እየተፖሰቱ እናይ ነበር። ይህ የዚህ የ YouTube channel ባለቤት ኒኮ ማይኮ የሚባል ግለሰብ እንደሆነ በጣም ብዙዎቹ መረጃ እያወጡ ይገኛሉ። ይህ ግለሰብ እንግዲህ ባለፈው በኢትዮጵያ ሕዝብ ላይ ያልሆነ ቃላት ሲናገር ነበረ። ይህንን subscribe ያደረጋችሁ ሁላችሁም subscribe ያነሳችሁ እነዚህን ደግሞ ለሕግ እንዲቀርቡ ማድረግ ነው ብዬ አስባለሁ። በጣም አጸያፊና ከባድ ስራ ስለሆነ የተሰራው ያስነውራል። ተመልካችስ ምን ይላል? ሰው ምን ይላል? በዚህ ምን እኔ ግን በሴትዮዋ ላይ የምለው በራስሽ ውሳኔ መወሰን የምትችው በራስሽ ህይወት ላይ አንቺ አይደለሽም ወይ? ይህ ነገር ለአይምሮሽ ካልተቀበልሽው እንዴት ልትሰሪ ተገደድሽ ነው? ማንም ሰው በራሱ ላይ መወሰን የሚችለው ራሱ ስለሆነ ብዬ ነው ተመልካቾች።